አንቺ ታገኘው አላልኩሽም ነበር? ቆይ አንተ አላልኩም። እኔ ከእሷ ጋር አወራለሁ። አንተ ግን ሁለተኛ እኔ እሷን እንዳታገኝ።
ሰላም ጤና ይስጥልን። ውድና የተከበራችሁ የቻናላችን ቤተሰቦች እንዴት አላችሁ? እንዴት ናችሁ? አለሁ ደህና ነኝ። የማዳም ቅመም ነኝ። ብርድ ልብስ እያጠፍኩ ነው እና ስራ የሌለኝ ነው መስለው ብዙ ጊዜ YouTube channel ላይ ስሰገጥ ማለት ነው። እና ስራ አለኝ ግን ገንዘቤን በአግባቡ ነው የምጠቀመው። ግን ስራዬ ይሄ ነው። ስራ የላትም ብላችሁ ብዙ ጊዜ YouTube ላይ ወሬዋን ታወራለች ስራ የላትም ለምትሉኝ ስራዬ ይሄ ነው። ያኔ እኔ መቅረጽ ስለማይመቸኝ ብዙ ጊዜ አልቀርጽም። ግን ዛሬ የመጣሁበት ዋነኛና ዋነኛው ነገር በእነዚህ ልጆች በቡታጅራ ዩቲዩበሮች የተንቢ ማታ ላይ live ላይ ብዙ ነገር እያወራች ነበር። አንዳንዴ ጠጣ አድርጋለች መሰለኝ አነጋገሯ ትንሽ respect ጎድል ያለው ነው። ለተመልካች ያን ያክል አይባልም እና ለተመልካች ያን ያህል አይባልም። ግን ልትል የፈለገችው ነገር ደግሞ ልትል የፈለገችው ነገር ያኔ ተመከሩ ተመከሩ፣ እነዚህ ሁሉ ዩቲዩበሮች እኔ አውቃቸዋለሁ፣ background ኣቸውንም ሁሉንም ነገር አውቃቸዋለሁ። እናንተ ደግሞ live ላይ ቲክቶክ ላይ 24 ሰዓት ፎቷቸውን እየለጠፋችሁ አንዱን ከአንዱ ቤተሰብ ከቤተሰብ ጓደኛ ከጓደኛ ማባላት ነው ስራችሁ። ለምን ለእናንተ ለራሳችሁ account ከፍታችሁ ገንዘብ የሚያስገኝ ነገር ለምን አሰሩም ነው ያለችው። ይሄ ነገሯ በጣም ተመችቶኛል፣ የተንቢ ማለት ነው። ግን አነጋገሯ ደግሞ በአነጋገሯ ብዙዎቻችሁ ተናዳችሁ subscribe ዋን እያነሳችሁባት ነው። አነጋገሯን ደግሞ ያው የሰው ልጅ ሁሉ ነገር አሟልቶ አይሰጠውም። የተንቢ በአነጋገሯ ኩስትር ያለች ናት። በቃ የሆነ የሚመቻ ንግግሯ አይመቸኝም። እኔ ይቅርታ አድርጉልኝ፣ ተግባሯ ነው የሚመቸኝ። እኔ ስራዋ፣ ተግባሯ፣ ያላት አመለካከቷ ደስ ይለኛል። ወሬዋ እንትን ያለ ነው። በቃ የሆነ አሁን የሰው ቤት ስትሄዱ ፊቱንና የሆነ አነጋገሩን አይታችሁ አይደል ቁጭ ብላችሁ ለመጋበዝ ምን የምትፈልጉት ያኔ ንግግሯ ዝግት ነው የሚያደርጋችሁ። በቃ ስግጥ የሚያደርግ ንግግር አለ አይደል? እንደዛ ነው እንጂ እኮ ያወራችሁ ነገር ሁሉ ትክክል ነው ቤተሰቦቼ፣ ትክክል ነው። ግን አነጋገሯ ባህሪዋ ነው ተፈጥሮዋ ነው እንጂ የተንኮል ወይም ሌላ ነገር አይደለም። እንደገና ደግሞ ይህን ሁሉ እንደዚህ ሰብስባ ያመጣቻቸው የእነዚህን ሁሉ ኑሯቸውን፣ background ኣቸውን፣ አኳኋናቸውን አውቃለሁ፣ እናንተ ግን አታውቁም ለማለት ፈልጋ ነው። እኔ እንደገባኝ አሁን ማለት ነው። እውነትም እኛ አናውቅም። እኛ የምናውቃቸው ቪዲዮ ቀርጸው ያመጡትን ብቻ ነው የምናውቀው እንጂ እያንዳንዱን ስር መሰረቱን አስተዳደጋቸውን ቤተሰቦቻቸውን የምታውቀው እሷ ናት። ይሄ ሀቅ ነው። እናንተ ደግሞ እኛ ደግሞ የማዳም ቅመሞች YouTube ላይ አይተናቸው ግን ከዚህ ውስጥ የተረሱ አሉ። አብርሽና ሩታ የሉም። ለምሳሌ እኔ thumbnail ላይ አረግልሻለሁ የተንቢ ረስተሻቸው የረሳሻቸውን እኔ thumbnail ላይ አረግልሻለሁ የተንቢ እና የተንቢ በንግግሯ ስህተት የለባትም። በቃላት አጠቃቀሟ ስህተት መስሏችሁ ታይቷችሁ subscribe ዋን እየነሳችሁ ነው፣ አታንሱባት። የቃላት ንግግር አጠቃቀሟ እሷ እንደዚህ ለወንድሞቿም ወንድሟ ባለፈው ልጅ ወለድኩ ብሎ የተናገረችውን አይታችኋል። እህቷ አንድ ነው፣ ባህሪዋ ነው፣ በቃ ተፈጥሮዋ ነው። እና የተናገረችው ነገር መጥፎ ነገር ስላልሆነ subscribe ዋን ባታነሱባት መልካም ነው ብዬ አስባለሁ። እኔ እንዳንድ እህታችን ማለት ነው። ምክንያቱም ጎበዝ ሰው ናት። ይሄንንም ለእናንተ አልተረዳችኋትም። ይሄንን ፎቶ እንግዲህ ቪዲዮ አልተሰራም እስካሁን ድረስ የተለቀቀ ቪዲዮ የለም። ፎቶ ነው እንግዲህ አላቅም፣ ወይ ዛሬ ማታ ሊለቀቅ ይችላል ወይ አላቅም። ግን የዚህን ሁሉ የዩቲዩበሮች background እኔ አውቃለሁ፣ እናንተ ግን አታውቁም። እያንዳንድሽ እንደዛ ወገብሽ ቁምጥ እስክል ብርድ ልብስ ታጥቢያለሽ፣ ቤት ታጸጃለሽ። አረብ ሀገር ያንን ስጦታ ታደርጋለሽ። እግዚአብሔር ይመስገን አሁን ስጦታ ቀንሷል። ግን ስጦታ ከምትሰጡ እናንተ እዚህ መታችሁ ተመልሳችሁ ግርድና እንዳትገቡ። ኑሮ ድሮ አስቀምጣችሁት እንደሄዳችሁ አይደለም። በጣም ሁሉ ነገር ውድ ነው። እናንተ ስራ ፈጥራችሁ ሌላ ስራ ፈት አንድ ዳቦ ገዝቶ የማይበላ ሰው እኮ ሀገራችን አለ። ዛሬ ላይ እናንተ ይችን ብር አጠራቅማችሁ ነገ ሀገራችሁ ላይ ሄዳችሁ የሆነ ስራ ከፍታችሁ ያንን አንድ ዳቦ መግዛት ያቃተውን ሰው የስራ እድል ብትከፍቱ መልካም ነው እያለች ነው ያለችው። እኔ የተንቢን ልብ ብዬ ነው ያዳመጥኳት። በጣም ትክክል ናት። Serious እውነቴ ነው፣ ትክክል ናት። ለእኛ ይቺ 100 ብር 200 ብር በጣም ቀላል ናት። ብታበረታቷቸው አዎ መልካም እኮ ነው። ማንም ሰው ይበረታታል። ለእነሱም ሞራል ነው የሚሆነው። ግን subscribe ኣቸውንና ቪዲዮአቸውን share እያደረግን ካየንላቸው በቂ ነው። ውድ የማዳም ቅመሞች ብዙዎቻችሁ በጣም ተቀይማችኋል። አትቀየሙ፣ እውነት አትቀየሙ። ለእናንተ ነው። የተንቢ እኮ ምንም ጠብ የሚልላት ነገር የለም እኮ ይህን ስለተናገረች አለመናገርም ትችላለች። ግን ያለውን ሁኔታ ተረዱ ነው፣ ተረዱ ነው በቃ። አሁን አብርሽ ከፍቅር ጋር ታረቀ። አብርሽ ፍቅር ትክክለኛ ይሄ ፍቅረኛው አይደለችም። በቃ ይሄንን ታውቃለች፣ ማንም ሰው ያውቃል። ግን social media ላይ ፍቅረኛው እንደሆነች የ5 ዓመት ፍቅረኛው እንደሆነች ነው የሚታወቀው። የተንቢ ግን ታውቃለች። ጠይቋት ብላችሁ ጠይቋት። ለ YouTube ተብሎ በብር እየተከፈሉ YouTube አብረው ሰርተው አብረው ብር share እያደረጉ ይካፈላሉ። በብር ምክንያት ነው የተጣሉት አብርሽና ፍቅር እንጂ ፍቅረኛው አይደለችም። ፍቅረኛው ብትሆን እናንተ አሁን ከየተንቢ ጋር እንደዛ ቤቷ እያሳደረች ሻንጣ እየተቀበለች የምታስቀምጥ የትኛዋ ሴት ናት እንደዛ የምታደርገው? ማንኛውም ሴት እንደዛ አታደርግም። ምንም ሩታ የዋህ መስላ ብትታያችሁም እናቴ አረማምዷን ታውቃለች። ሩታ ሞኝ እንዳትመስላችሁ፣ በጣም ብልጥ ናት። ብዙዎቻችሁ ግን comment ላይ ራሱ የምትጽፉት ነገር በጣም ያስቃል። በጣም ማለት ነው። ሻንጣዋን ተቀብላ እንዴት ቤቷ ተቀበላታለች ምናምን። እንዴ እንዴት ፍቅረኛው ብትሆን ኖሮ ላብርሽ ሩታ ታደርገዋለች? አታደርገውም። ባለፈው እንኳን ቤዛ prank ስቲ ያደርጋት ለ prank እንኳን እንዴት እንደሆነች አይታችኋል አይደለ? እንኳን ካለፈ ፍቅረኛው ጋር። ስለዚህ እናንተ ያልገባችሁ ነገር አለ። ሄሉና ማርክ ደግሞ ሄሉና ማርክም ፍቅረኛሞች አይደሉም፣ በፍጹም አይደሉም። አብረው YouTube ይሰራሉ፣ አብረው ብር ይካፈላሉ። በቃ ይሄ ነው ያለው እውነታ። የእውነት መስሎት ወንድሟ ከዚህ በፊት እንዴት እንደሚያደርጋት አያችሁ። ቪዲዮ ላይ ብቻ ነው የምንገናኘው፣ ሌላ ነገር ምንም የሚያደርግ ነው ነገር የለም። መግቢያ ላይ አስቀምጭላችኋለሁ። ወንድሟ ደግሞ እውነት መስሎት ተማሪ ናት፣ አሁን ዩኒቨርሲቲ ልገባ ነው። አያችሁ አይደል? ወንድሟ በፊት YouTuber አልነበረም፣ አሁን ነው YouTuber የሆነው። ስለዚህ እያንዳንዱን ነገር ይግባችሁ ለማለት ያክል ነው ይህን ፎቶ አንድ ላይ አድርጋ የፖስተችው። Maybe ቪዲዮ ሊሰራ ይችላል፣ አላቅም። ስለዚህ ማርክና የተንቢ ማርክና ሄሉ ተጣሉ ብሎ ስንት ሰው ነው ያለቀሰው? ስንት ሰው ግን አልተጣሉም። ዩኒቨርሲቲ ስለምትሄድ ስለሚለያዩ ለተመልካችም ፍቅረኛሞች ስለሆኑ የሚታወቁት ለእናንተ አስረዷችሁ፣ በዚህ ልክ አስረዷችሁ። ለምን ፍቅረኛ አይደለንም ማለት ይከብዳል፣ መጥተው ማለት ነው። እንዴት ይሏችኋል እናንተ እንደዛ ያ ሁሉ ስጦታ ያ ሁሉ ነገር ስታደርጉ ዛሬ ላይ ፍቅረኛ አልነበረችም ዩኒቨርሲቲ ገባች ብሎ ቢላችሁ ማርክ አትቀበሉትም፣ ታዝኑበታላችሁ፣ ስራ ይበላሻል። ገባችሁ? እና ትክክለኛ ፍቅረኛው አይደለችም ሄሉና ማርክ። አሁን ዩኒቨርሲቲ ትሄዳለች። ዩኒቨርሲቲ ስትለይ ይኸው እንግዲህ አሁን ከተለያየ 2 ወር ነው ምናምን ከወዲሁ ማሳወቅ አለብኝ አሉ። አሳወቁ በስምምነት እንጂ ከዚህ ምንም አዲስ ነገር የተፈጠረ የለም። አዲስ ነገር የለም። የሚታወቅ ነገር ነው። ጸቡ ከማን ጋር ነው? ከማርክ ጋር። ይኸው ፎቶ ላይ አያችኋቸው። እና የተንቢ ለእናንተ ብላ ለእናንተ ለማስተማር ነው። ያልነቃችሁ ንቁ። አዎ follow መሰብሰብ ትችላላችሁ። ቲክቶክ ላይ follow መሰብሰብ ትችላላችሁ። YouTube channel ክፈቱ፣ subscribe ይኑራችሁ። ከዛ ነገ ሀገራችሁ ገብታችሁ ትሰሩበታላችሁ። አይኖ አሁን እኮ እዚህ እኮ እናንተ እኮ ምንም የምታወጡት ነገር የለም። የ data አትሉ፣ የዋይፋይ አትሉ፣ በዚህ መጠቀም ትችላላችሁ ቤተሰቦች። እውነቷን ነው የተንቢ። እውነት ወደ መጥፎ ነገር ከመውሰዳችሁ በፊት ነገሩን ሰፋ አድርጋችሁ አስባችሁ ተረዷት። እውነቴን የምር subscribe ቧን አታንሱ። መመከር የፈለክ ተመከር፣ መስጠት የፈለክ ስጥ። እያንዳንዳችን ምን አይነት ሰርተን ድርሃም እንደምናገኝ፣ ምን አይነት ሰርተን ዶላር እንደምናገኝ እናውቃለን። እንቅልፍ እንኳን እየናፈቀን፣ እረፍት እየናፈቀን፣ ቢያመን እንኳን የማንተኛበት ጊዜ ነው። ስለዚህ ብራችንን አጠራቅመን ሀገራችን ገብተን ስራ ለሌለውም እድል ብንከፍት በጣም አሪፍ ነው ብዬ ነው የማስበው እኔ። እና ውድ ቤተሰቦች ቪዲዮን ከወደዳችሁት like፣ subscribe፣ share አድርጉ።